የፋኖ ኃይል በየአቅጣጫው ታላላቅ ድሎችን ማስመዝገቡን ቀጥሏል። ወሎ ቃሊም በቆቦና በወልዲያ መሃል በምትገኝ ከተማ የአብይ አህመድ ሰራዊት የአንድ ሬጅመንት ሙሉ በሙሉ ከጥቅም ውጭ መውጣቱ ተገልጿል። ልዩ በሆነ ወታደራዊ ስትራቴጂ የአብይ አህመድ 48ኛ ሬጅመንት ኃይልን ስቦ ያወጣው የአማራ ፋኖ በወሎ የአሳምነው ክፍለ ጦር በፈጸመው ጥቃት ከፍተኛ ኪሳራ እንዳደረሰበት ውጊያውን የመሩት አዛዥ ለአንከር ሚዲያ ገልጸዋል። በዚህ የቃሊም ውጊያ የ48ኛ ሬጅመንት 140 ያህል ወታደሮች የተማረኩ ሲሆን በርካታ ቁጥር ያላቸውም እንደተደመሰሱ ነው አዛዡ መቶ አለቃ እንድሪስ የገለጹት። አንድ የቀረ የለም፣ የተማረከ አሊያም የተደመሰሰ ወይም ቆስሎ ከጥቅም ውጭ የሆነ እንጂ ከ48ኛው ሬጅመንት የተረፈ ኃይል የለም ብለዋል አዛዡ። መቶ አለቃ እንድሪስ በተጠናና ልዩ በሆነው በቃሊሙ ውጊያ የአብይ አህመድ ሰራዊት የከተማውን ሕዝብ እንዳይጨፈጭፍ በሚል ከተማውን ለቀን ስንወጣ ተከትሎ ሊያጠቃን በመጣበት ጊዜ ነው በደፈጣ የመልሶ ማጥቃት እርምጃ ልንደመስሰው የቻልነው ሲሉ ገልጸዋል። አዛዡ መቶ አለቃ እንድሪስ ወልዲያም ቀለበት ውስጥ ገብታለች፣ በአዲሱ ዓመት አዲስ ነገር ይዘን እንመጣለን በማለት ለአንከር ሚዲያ በሰጡት ቃለ መጠይቅ ተናግረዋል።
በጣም ዛሬ አሳምነው ሻለቃ በጣም ደስ የሚል እና አኩሪ የሆነ ገድል ሰርታለች። ቃሊም ላይ በነበረው ዋንዛ በርና ትምህርት ቤቱን አካባቢ ጥላት እኛ ጎብዬ እያለን ጎብዬ ውጊያ እያካሄድን እያለ ጎብዬ ከተማን ይዘን ነበር። ያን እዛ ገብተን እያለ እዛ መሆናችን ሲያውቅ በዚህ በኩል ደግሞ ለመግባት ሞከረ። ከዛ ተወረወርና መካናይዝዱን ይዤ መጥቼ ዝጋ ገባሁ። ከዛ እግረኛ ከስር ገባ። መካናይዝዱ በሞርተር ደበደብ ነው የነበረው። ገድል እስከ ጨበጣ ነበር፣ ፊት ለፊት እስከ ጨበጣ ነበር፣ ቦምብ ፊት ለፊት እየተያየ ማለት ነው። ምንም የወጣ ኃይል የለም። 145 ምርኮኛ አለ። 34 ተሰውቷል። የጠላት አንድ ሞርተር፣ አንድ ድሽቃ፣ 8 ብሬን፣ 7 ስናይፐር፣ 123 ክላሽ ተማርኳል። ይዞት የወጣ አንድም ነገር የለም። የነበረው ገድል በጣም ደስ የሚል በሞራልና ኦኔ የተሰራ ስራ ነው። አይቀጡ ቅጣት ተቀጥቶ ተመልሷል። የወጣ አንድም ያመለጠ የወጣ የለም። ከበባ ነው የተሰራበት። ከተማ ውስጥ ውጊያ ማካሄድ አልፈለግንም። ወጣ ብለን ሳብ አደረግነው። ሳብ አድርገን ዋንዛ በር ላይ የሚባለው እንዲገባ አደረግነው። ከተማው እንዲለቅ ነው ያደረግነው። መጀመሪያ ስትራቴጂና እቅዳችን ከተማው እንዲለቅ ነው። ከተማ ውስጥ ካደረግን ወገን ይጎዳል። እሱ አያስብም። አማራ ከሆነ ማንኛውም ዝም ብሎ ያገኘው መግደል ስለሆነ ስራው ማንኛውም እኛ ንጹሐን ዜጋ እንዲጎዳብን አልፈለግንም። ወጣ ብለን ነው ማድረግ ያሰብነውና እቅዳችን የነበረው ተሳክቶልናል።
ከከተማው ጎትታችሁ አውጥታችሁ ነው ጥቃት የፈጸማችሁበት ማለት ነው?
አዎ፣ ከተማ ውስጥ ለቀንለት ወጣን። ስንወጣለት የሸሸን መሰለው። ከዛ ዋንዛ በር እንደገባ ምንም ሲቪል እንዲነካብን አልፈለግንም። እሱ አማራ ከሆንክ ሀሳብ የለውም። ስራቸው አማራን እስከሆነ ድረስ ስራው ሁሉ አማራ ማጥፋት እስከሆነ ድረስ ያን ደግሞ እኛ ደግሞ እንዲያደርግ አንፈቅድለትም። ሳብ ነው ስበን ወደ መግቢያ ወርዳ አስገባ ነው። ሰተት ብሎ ገባ። ስንለቅለት በቃ ምንም ሳንተኩስ ነው ዝም ብለን የወጣ ነው። ለምንድን ነው ሳብ ነው ወደ መግቢያ ወርዳ መግባት አለበት። መልክዓ ምድርን ደግሞ ወታደር ሆነህ መልክዓ ምድርን ካልተጠቀምክ ምንም ውጤታማ ልትሆን አትችልም። የከተማ ውስጥ ውጊያ አቅቶን አይደለም። እኛ ምንም ነገር ህብረተሰብ ካልያዝክ ህዝብን ያልያዘ ትግል የትም ሊደርስ አይችልም። ህዝብ እንዲጎዳም አልፈለግንም። ለዛ ነው የለቀቅንለት። እንደገባ አንድም አልወጣም።
አቶ አለቃ እንድሪስ አሁን እንደገለጹልኝ ከሆነ ከፍተኛ ኪሳራ ነው በአገዛዙ ሰራዊት ላይ ደረሰው። እንግዲህ የምርኮ ብዛቱ፣ የመሳሪያ የማረካችሁት፣ እንደዚሁም ሙት የሆነው የሰራዊቱ ቁጥር ሲታይ ከፍተኛ ኪሳራ ነው ማለት ይቻላል። አሁን የአገዛዙ ሰራዊት በእናንተ አካባቢ ወዴት ነው ያለው? ምናልባት ሙሉ በሙሉ ተጠራርጎ ወጥቷል ማለት ይቻላል?
የገባው ቃሊም የገባው አንድም አልወጣም፣ አንድም አልወጣም። ሌላው ወልዲያ ነው ያለ። ወልዲያ የነበረው ወልዲያ ነው ያለ። ሊያግዝ እንቅስቃሴ አድርጎ ነበር። አፍሪኬ ላይ እኛ ደግሞ ሌላ ኃይል አለ። መኪና ምናምን ጭኖ ከመጣ ቀጥታ በቦምብ እንዲመታ እንዲቃጠል ያስቀመጠው ነበር። ያ መረጃ ደርሶት ይሁን አይድረሰው ይሁን ደርሶት ይሁን ወይም እንደው በግምት ይሁን አልተንቀሳቀሰም። ቦታውን አስሮ ቁጭ አለ። ቢገባ ኑሮ ቦታውን ዲግሪውን ስለምናውቀው፣ እርቀቱን ስለምናውቀው፣ ምዝገባውን ስለምናውቀው ቀጣይ ይላክለት ነበር። እዛው ነበር የምናነደው። የገባው አንድም አልወጣም።
ሰሜን ወሎ በአጠቃላይ ከፍተኛ የሆነ ተጋድሎ እየተካሄደ ነው። በቀጣይም ደቡብ ወሎን ደሴ ኮምቦልቻ ድረስ ነፃ ለማድረግ ካገዛዙ ስትራቴጂ እንዳለና ወደፊትም የትግሉ አቅጣጫ ወደዛ እንደሚሆን ነው። የአሁኑ ሰሜን ወሎን ሙሉ በሙሉ ለማጽዳት የሚደረግ ዘመቻ እንደሆነ ነው እንግዲህ ከሌሎች አመራሮችም የሰማ ነው። እንግዲህ ይሄ ድል ምን ያህል ጉልበት ሰጥቷቸዋል? ምን ያህል ወደፊት እንድትሄዱ እያደረገ ነው?
በጣም በጣም ሻለቃ ጌታሁን ሲሳይ በጣም ቆራጥና ጀግና መሪ ነው። መልክዓ ምድሮችን፣ የጦር ስልቶችን የተካነ እና ልምድ ያለው ሰው ነው። እቅዶችን በመንደፍና ትዕዛዞችን በማውረድ ጥሩ ልምድ ያለው ነው እና ምንም አሳምነው ምንም ችግር የለባትም። ምንም ችግር የለባትም። በምንም ነገር ይነዳል፣ ይነዳል፣ ይጠረጋል። ይህ አገዛዝ በመሰረቱ ይህ አገዛዝ አያስፈልግም። ይሄ ሰው በላ የሆነ አገዛዝ፣ አማራ በል የሆነ አገዛዝ እስከሆነ ድረስ፣ አማራ ጠል እስከሆነ ድረስ ምንም ወደኋላ የምንለውና ጊዜ የምንሰጠው ጉዳይ አይደለም።
እንግዲህ መቶ አለቃ እንድሪስ ከ100 በላይ ምናልባት ቁጥሩ ከዛም ይልቃል ምርኮኛ በእጃችሁ እንደሚገኝ ገልጻችኋል። በምን ሁኔታ ላይ ነው ያሉት? ምንስ ልታደርጉ ነው? አገዛዙ ምርኮኛ ወታደር የለኝም የሚል ምላሽ እየሰጠ እንደሆነ በቀይ መስቀል በኩል ተሰምቷል። በምን ሁኔታ ላይ ናቸው? ምን ልታደርጓቸው ነው?
ምርኮኞቹ በጥሩ ሁኔታ ተቀምጠዋል። ምንም ችግር የለባቸውም። ማንኛውም እኛ የምንመገበው ምግብ ይመገባሉ። ሻወር ሳይቀር በጥሩ ሁኔታ ተይዘዋል። ቀይ መስቀል መጥቶ እስከተረከባቸው ድረስ ምንም የሚሆን ነገር የለም። ምንም የሚያሰጋ ነገር የለም። እኛ ማስተማር እንጂ እንደነሱ ሰው በላ አይደለንም። ማስተማር እኛ ከያማ ከሆነ ከአንገላታና የሆነ ነገር ከሰራ የሆነ ነገር ካደረግን እኛ ከነሱ በምን ተሻልን? እኛ ከነሱ በምን ነው የምንሻለው? እነሱን እኛ አስተምረን አስተምረን የሆነ ነገር ለቀጣይ መልእክት ማስተላለፍ ይህ ነው ወይ የሚለውን ስራ እነዚህ ናቸው ወይ የሚለውን ነገር መስራት እንጂ ምንም የሚደርስባቸው ነገር የለም። በእንክብካቤ ነው የተያዙት። ቪዲዮ አለ፣ ቪዲዮ ይለቀቅላቸዋል። ካላመኑ በተጨባጭ ራሳቸውን ሊግ ቀርበው እንዲናገሩ እናደርጋለን። የነፍስላቸውን የተደረገላቸውን እንክብካቤና የተደረገላቸውን አቀባበል እኛ ስርዓቱን እንጂ ማስወገድ እንጂ የምንፈልገው ሰው ከማጥፋት ምንም የለን። አመለካከታቸውን እንዲቀይሩ ትምህርት መስጠት፣ አመለካከታቸውን እንዲቀይሩ ትምህርት መስጠት ነው።
እንግዲህ መቶ አለቃ እንድሪስ ወልዲያ ተከባ እንደነበረ አሁን ያለውን ወቅታዊ ሁኔታ ምናልባት መረጃው ስለሌለን ነው በምን ሁኔታ ላይ እንዳለች አናውቅም። ሌሎች ዋና ዋና የሰሜን ወሎ ከተሞችም እንደዚሁ በቅርብ ርቀት በፋኖች እጅ ሊወድቁ የሚችሉበት ሁኔታ ነው ያለው። ከዚህ አንጻር ምን ማለት ይቻላል? የአገዛዙ ጦር በካምፕና በአንዳንድ ምሽግ ቦታዎች ብቻ ተወስኖ እንደቀረ ነው የሚነገረው። የፖለቲካ መዋቅሩም በብዙ ቦታዎች እንደፈረሰም ይገለጻል። በዚህ ላይ ምን ማለት ይችላሉ?
ወልዳይ በመሰረቱ ወልዳይ ባለፈም ገብቻለሁ። ምንም ማቀነባበሪያውንም ከስርዓት ውጭ አድርጌዋለሁ። በሞተር ወልዳይ ዙሪያ ቀለበት ናት። መግባት በፈለግን ሰዓት ማድረግ የሚገባን አድርገን ማስወገድ የሚገባንን አስወግደን እንገባለን። እሱም ከአሁን በኋላ ምንም የሚቋቋመን ነገር የለም። እኛን የሚያግደን እኛን ተቋቁሞ ፊት ለፊት የሚገጥመን ኃይል የለም። እውነቴን ነው የምልህ፣ እየተያየን ነው። ልክ ለልክ እየተዋወቅን ነው። ምንም ማጋነን ሳይሆን ማለት ነው። እውነት እውነት ነው። እውነት የትም ብትሆን እውነት ምንም ቢሆን አትበጠስም። ወልዲያ ቀለበት ውስጥ ናት። ችግር የለውም። ማድረግ የሚገባን አድርገን እናጸዳታለን፣ እናጸዳዋለን። ችግር የለውም። ቀላል ነው።
በመጨረሻ መቶ አለቃ እንድሪስ አዲስ ዓመትም እየመጣ ነው፣ መልእክት ካሉት?
መልካም አዲስ ዓመት ለኢትዮጵያ ሕዝብ፣ ሀገር ውስጥም በሀገር ውጭም ያላችሁ ህብረተሰብ ኢትዮጵያውያኖች በሙሉ፣ የኦርቶዶክስ ክርስቲያን ተከታዮች በሙሉ እንኳን አደረሳችሁ፣ እንኳን አደረሰን። መልካም በዓል። አዲስ ነገር ጠብቁ፣ በአዲስ ነገር እንገናኝ እላለሁ።
አመሰግናለሁ መቶ አለቃ እንድሪስ።
እሺ፣ አመሰግናለሁ።